ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንግዲህ ሸኔ እንዲህ ነው። ትግል አያውቅም። ወደ ድሆች መንደር ተልትሎ ይሄዳል። ከዚያም እኒያን ደሳሳ ጎጆ ቤቶች በኃይል ጥሶ ለደህና ወታደር ውጊያ እንኳን የሚቆጠቡ ጥይቶችን ጉፋኑ ላይ ያፈሰዋል። የራሱ አባላት የለቀቁትን ቪዲዮ ተመልከቱና ምስክርነቱን ትሰጣላችሁ ነው ዋና እውነታው። ኦሮምኛ መቻል አለመቻል እየተጠየቀ ርሸና ሲፈጸም ነው የታየው። ከዚያም አላችሁ ለሚለው የጨፍጫፊው መሪ ደመቀዝቃዞቹ ጨፍጫፊዎችም አለን እያሉ ይመልሱለታል። ያ ከንቱ ድርጅት ይህንን መሰሉን ጭካኔውን ኦሮሞን ነፃ ማውጫ ትግል ብሎ ይጠራዋል። ሸኔ ፈጽሞ ትግል አያውቅም። ውጊያ በደረሰበት ቦታ ሁሉ ድርጅቱ ኖሮ አያውቅም። እናስ እያካሄደ ያለው የትጥቅ ትግል ነው ወይ ብለን ስንጠይቅ ፈጽሞ የሚል ምላሽ ነው የምናገኘው። ከማኦ ዜዶንግ እስከ ቼ ጉቬራ ያሉ የትጥቅ ትግል ተዋጊዎችና የትግሉ የቲዮሪ አባቶች ስለ ትጥቅ ትግል መርሆችና መዳረሻዎች በበቂ ጽፈውልናል። የዚህን የትግል መርህ የወራት ዕድሜ ያላቸው ሕፃናት ሰቆቃ ሳይገዳቸው ቃታ የሳቡት ጥቁር መንፈሶች ሰምተውት እንኳን እንደማያውቁ አያጠራጥርም። ይህንን ጥቁር ሽብር በቃላት ማስቀመጥ የማይቻል ዳገት ነው። እስካሁን ድረስ ይላሉ አንድ አባት፣ እስካሁን ድረስ 614 አስከሬኖችን ቀብረናል። ዛሬ ከአንድ ጎጥ ውስጥም 34 ሰው ቀብረናል። የመቅበር አቅም አላደርስ ብሎን ነው፣ በጣም የሸተተውን ነው ስንቀብረዋልን ይላሉ። እኛ አባት በዚያ አላቆመውም፣ ይቀጥላሉ። አሁንም ብዙ አስከሬኖችን በየቤቱ ውስጥ ተቀምጠዋል የሚለው ከዚያ መከራ የተረፉ አዛውንቶ ሰቆቃዊ ንግግር ይበቃን ይመስላል። አሁን ላይ ግን እነዚህ ቁጥሮች አሻቅበዋል። አሁን በተሰማ መረጃ መሰረትም 1500 መድረሱ ነው የተሰማው። ታዲያ ለዚህ ሽብር ጠቅላዩ ያሉት ምንድን ነው? በግራ እጃችን እየተዋጋን በቀኝ እጃችን አብዮቱን እናስቀጥላለን ከሚለው የመንግስቱ ኃይለማርያም ንግግር የኮረጁትን እርባና ቢስ መፈክር ትንሽ አሻሽለውትም በግራ እጃችን ጠላቶቻችንን እንከላከላለን፣ በቀኝ እጃችን ልማታችንን እንቀጥላለን ካሉት በላይ ፌዝ ይኖር ይሆን የሚል ጥያቄንም ያስነሳ ሆኗል። የወለጋው አሰቃቂው ጭፍጨፋ አሁን አምረን መነጋገር ይኖርብናል። ንግግራችን ስለ ፌዴራሊዝሙ ጠቃሚነት አሊያም ጎጂነት አይደለም፣ ወይም ስለ ዋጋ ንረት ተግዳሮቶችና መፍትሄዎችም አይደለም። መነጋገር ያለብን ምናልባትም ይህ ትውልድ ኢትዮጵያ በምትባለው ሀገረ መንግስት ውስጥ ያለ የመጨረሻ ትውልድ ስለመሆኑ እንጂ የሞቱት አማሮች ወይም ሸይሆች አሊያም ደግሞ ሐመሮች መሆናቸው ጉዳያችን አይደለም። ጉዳዩ በብዙ ትውልድ አፈርነት የቆመችው አገር ይህ ትውልድ እያየ አመድ እየሆነች መሄዷን መቀበልና አለመቀበሉ ላይ ነው። አሁን እዚች አገር ውስጥ መንግስት የለም። አለው ቢል እንኳን ያለው የሸዋ መንግስት ብቻ ነው። እናስ ብለን ስንጠይቅም ከዚህ ቀደም አውቀን ዝም ያልነውን ሰምተንም ለመዘንጋት የሻትነውን በጥቂቱም ቢሆን እናነሳሰዋለን። መጠየቅ ያለበት መሰረታዊ ጥያቄ አንድ ነው። ራሱን የኦሮሞ ነጻነት ሰራዊት ብሎ ይጥራም፣ ኦህዴድ ደግሞ ሸኔ ብሎ ይጥራውም የዚህ ድርጅት ትጥቅና ሰራዊት ግን ከየት መጣ የሚለው፣ ጃልመሮስ ከየት እስከ የት ተጓዘ እና አብይ ወደ ስልጣን በመጡ ማግስትስ ለሁሉም ታጣቂ ድርጅቶች ወደ አገር ቤት እንዲገቡ ጥሪ ሲያደርጉ ዳውድ ኢብሳ ብቻ ወደ ኋላ አሉ። ዋናዎቹ ታጣቂዎች ከገቡ ከ2 ወራት በኋላ ዳውድ ከኢሳያስ አፈወርቂ አንድ የስልክ ጥሪ ደረሳቸው ነው ውስጠ ሚስጥሩ። ሰራዊትን ይዘህ ግባ ይላል የኢሳያስ አፈወርቂ ትዕዛዝም። ካለበለዚያ ይላሉ የኤርትራው ፕሬዝደንት ወዲ አፎም አሊያም ደግሞ ኢሳያስ አፈወርቂ፣ ካለበለዚያ ሁሉንም ወደ እስር ቤት እልካቸዋለሁ የሚል አስመራ ውስጥ ብቸኛው የቤት መኪና አስመጪና ከፋፋይ የነበሩት ዳውድ ኢብሳ የኢሳያስን ይህን ማስጠንቀቂያ ከባለቤታቸው ሞት በኋላ ብቸኝነታቸውን ያስረሳቸውን ምቾት ሊያሳጣቸው እንደሆነ በመረዳትም ወደ አዲስ አበባ አሊያም ፊንፊኔ ለመግባት ጥቂት ቅድመ ሁኔታዎች አሉኝ ያለው ዳውድ ኢብሳ። ለዚያ ድርድርም ለማ መገርሳና ወርቅነህ ገበየሁ አስመራ ገቡ። የተስማሙትን ተስማምተው ኦነግ መንፈስ ነው በሚሉ ወጣቶች ታላቅ አቀባበል ተደረገላቸው። ሰራዊቱስ ካለአንዳች የረባ ትግል ለዓመታት በኤርትራ በረሃ ካምፖች ውስጥ የሰነበተው ጦርም በትግራይ በኩል ወደ ኢትዮጵያ ኢትዮጵያ እንዲገባ ሆነ። ያ ጦር የረባ ትግል አድርጎ አያውቅም የሚለው ድምዳሜ የኛ አይደለም፣ የጀዋር መሐመድ እንጂ። ጀዋር መሐመድ በ2002 ገና ወደ ፖለቲካው መድረክ ሲመጣ The Failed Journey of OLF በሚል ባለ አምስት ክፍል ጽሑፉን ድርጅቱ የኢሳያስ መደራደሪያ በመሆኑ እንደ ዕድሜው ታግሎ ኦሮሞን ነፃ ሊያወጣው አልቻለም፣ መፍትሄው ወደ ኦሮሚያ ሜዳ መሄድ ነው ሲልም አንዳንድ የአሁኖቹ የእርሱ ትግል አጋሮችም በኦህዴድነት ለመርገምም ጭምር አላመነቱም ነበር። ያም ሆነ ይህ ግን ሰራዊቱ ትግራይ ውስጥ በህወሓት አማካኝነት ሰፊ አቀባበል ከተደረገለት በኋላ በመንግስት ትራንስፖርት ወለጋ ጫካ ውስጥ ከነበሩ ከሁለት እጅ ጣቶች ከማይቆጠሩ አባላቱ ጋር ተቀላቀለ። አስቀያሚው ጨዋታ ከዚህ በኋላ ይጀምራል ነው። የኦሮሞ ነጻነት ግንባር በስሙ ሺዎች የሞቱለት፣ ብዙዎች የተሰቃዩለት፣ ከተማሪዎች ንቅናቄ ከተወለዱ ድርጅቶች መካከልም ከፊት የሚቆም ነው። ከ83 በኋላ ወደ አምስት ቦታ እስከ መከፋፈልም የደረሰ ደካማ መዋቅር ያለው ስብስብም ነው። በመጨረሻ ስሙን ይዘው የቆዩትም ኦቦ ዳውድ የሚመሩት ኦነግ ሆነ። ከ4 ዓመታት በፊት ወለጋ ጫካ እንዲሰፍር የተደረገላቸው ጦር ትጥቅ ማስፈታት እንዳለባቸው ሲነገራቸው እንኳን ማን አስፈቺ ማንስ ነው ፈቺ ሲሉ የለበጣ ምላሽ ሰጥተዋል። እኚሁ ጉምቱ ፖለቲከኛው መጣጥፎችንም በሚገባ ያውቁበታል። ከዚህ ንግግራቸው መንፈቅ በኋላ ከአስመራ ንግዳቸውን የያዙትን ወረት አዲስ አበባ ውስጥ በሚገኝም አንድ ህንፃ ግዢ ላይ ሲያውሉትም አቋማቸውን አለሳለሱ። በቅርበት የሚያውቋቸው እንደሚሉት ከሆነ በቀደመው ስማቸው ፍሬው፣ በትግል ስማቸው ደግሞ ዳውድ ኢብሳ እንዲህ ናቸው። ከዚህ የመጋረጃ ጀርባ ውሳኔያቸው በኋላ በቀጭን የግንኙነት መስመራቸው አንድ መልእክትን ወደ ጃልመሮ ሰደዱ። ሰራዊቱን አንተው እንዳደረግክ አድርገው የሚል ነው። ይህንን ጊዜ መሮም ስሙን የሚያገዝፍበት ታላቅ በር ተከፈተለት። በእርግጥ መሮ ላለፉት 23 ዓመታትም ኦሮሞን ነፃ ለማውጣት በሚል ከኬንያ እስከ ኡጋንዳ፣ ከወለጋ ጫካ እስከ ደቡብ አፍሪካ ባቷል። ጅማሮስ እንዴት ነበር ስንል 1991 ዓ.ም. ላይ ፍቅራቸው እያለቀ ሄደው ሻቢያና ህወሓት ብረት ተማዘዙ። ጦርነቱ የማይቀር ሆነ። ይህን ጊዜ እነመለስ አንድ ነገር አሰጋቸው። የኦነግ ጉዳይ ነበር። የምንሄድበት ስላልነበረ ነው ኤርትራ የሄድነው እንዲሉ ሌንጮ ለታ ኤርትራ ውስጥ ያለውን የኦነግ ጦር ኢሳያስ አስገድዶም ይሆን በሌላ መልኩ ከራሱ ወታደሮች ጋር ሊያሰልፋቸው ይችላል የሚል ስጋት እንቅልፍ የነሳው ህወሓትም አንድ እርምጃ መውሰድ ጀመረ። ይህም ከ1980ዎቹ መጨረሻ ጀምሮ ዳግም እየተጠናከረ የመጣውን የሜጫ ቱለማ ማህበር ህጋዊ ፍቃድ ነጥቆ ዘጋው። ይህንን የተቃወሙ የአዲስ አበባ ዩኒቨርሲቲ ተማሪዎችም አመጹን አስነሱ። ከያኔዎቹ አማጺ ተማሪዎች መካከል ደግሞ የአሁኑ ስመገናናው ታጣቂው ጃልመሮ ወይንም ደግሞ በዋና ስሙ ኩምሳ ድሪባ አንዱ ነበር። በዚህ አመፅም ከዩኒቨርሲቲ የተባረረው መሮ ከዚያ በቀጥታ ሄደው ወደ ትውልድ አካባቢው ወለጋ ነበር። ከሶስተኛ ዓመት ትምህርቱ ያባረረውን ድርጅት ለመጣልም በወቅቱ በለገሰ ወጊ ይመራ የነበረውን የህቡዕ የኦነግ ታጣቂ ቡድን ተቀላቀለ። ረዥምና መራራ ነው የተባለው ትግልም ተጀመረ። ከትንሽ ዓመታት በኋላም ወደ ወለጋ የዘመቱት ያኔው ህወሓት ወታደሮቹ ለገሰ ወጊን ሲገድሉት መሮ የታጣቂው ክንፍ መሪ ሆነ። በትንሽ ጥፋት መረሸንን መፍትሄ አድርጎ የወሰደው መሮ የዚህ ቡድን አይነኬና ተፈሪ መሪ ሆኖ መጣ ነው ዋናው ጥንስሱ። አሁን የጃልመሮ ስም ከአብይ እኩል ሕፃናት እንኳን የሚያውቁት ስም ሆኗል። ጎልማሳው መሮ የፈለገው ተሳክቶለታል። የኦሮሚያ ሜዳ እንዳሻው ይቦርቅበት ዘንድም የአብይ የደህንነት መዋቅርና የሽመልስ አብዲሳ አስተዳደር ፈቅደውለታል ይመስላል። ያ ካልሆነማ መንግስት ሊሰኝ የሚችል መዋቅር አለ ከተባለ ለ100 ዓመታት ገዳን አክብሮ የቆየው የቦረና መሬት እንዴት የመሮ ልጆች መረብ ኳስ መጫወቻ መሆን ቻለ ብለን እንጠይቃለን። የሸኔ አባላት የሚንቀሳቀስባቸው ውድ መኪኖች ልብ ብላችሁ ተመልከቷቸው።
ከየት ያመጧቸው ይመስሏችኋል? ከቪትስ እስከ V8 ድረስ ያሉ መኪኖችም በግላጭ በኮንትሮባንድ የሚገቡትም በአንድ አቅጣጫ በኩል ነው። ቦታው ባሌ አቅራቢያ ያለው አዳባ ተብሎ የሚጠራ የጉምሩክ ፍተሻ ጣቢያ ነው። ይህን ፍተሻ ጣቢያ ሸኔ ከተቆጣጠረው ዓመታት አልፎታል። ወትሮ ከ4 ኪሎ እስከ አዳማ በደረሰ ውስብስብ መረብ ይጠበቅ የነበረው ጣቢያ ለሸኔ ያስረከበ ድርጅትን በምን አለመጠርጠር ይቻላል? አንዲት የቢቢሲ ጋዜጠኛ የጦር ማሰልጠኛ ካምፑ ድረስ ሄዳ ለሴቶቹ ታጣቂዎች ቃለመጠይቋን ስታደርግም የተመለከተ ሰው ስለ አብይ አህመድ ምን ሊያስብ ይችላል? ከወራት በፊት በዛ ያሉ የግንባሩ ደጋፊዎችም ከሚኒሶታ ወለጋ ጫካ ድረስ ተጉዘው የሰበሰቧቸውን በሺ የሚቆጠሩ ዶላሮችን ለሸኔ ሰጥተው ወደ አሜሪካ መመለሳቸውን የታዘበ ሸኔን የሚመራው ሽመልስ ወይስ መሮ የሚለውን ጥያቄ ቢያነሳ ገራገርነት ነውን ስንል እንጠይቃለን። እዚህ ላይም ቆይታችንን እናሳርገዋለን። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።